እነ ኤልያስ በሰረገላ ቢነጠቁ፣ እነ ሙሴ ፊታቸው ቢያበራ፣ ትነቅል፣ ታፈርስ፣ ታጠፋ፣ ትገለብጥ ዘንድ፣ ትሰራና ትተክል ዘንድ ተብሎ ኤርሚያስ ጥሪ ቢሰጠው ኢየሱስ ከነዚህ ነቢያት ይበልጣል። አሜን። ኤርሚያስ 15ን ስትመለከቱ ሙሴና ሳሙኤል ከፊቴ ቢቆሙ አለ እግዚአብሔር፣ የኢየሩሳሌምንና የይሁዳን ሕዝብ አልምርም አለ። ማንናማ? ሙሴና ሳሙኤል። ነገር ግን ወገኖቼ በፊቱ የሚቆም ብቻ ሳይሆን በእግዚአብሔር ቀኝ የሚቀመጥ የእግዚአብሔር ልጅ ኢየሱስ ክርስቶስ ስለኛ ታይቶልናል። አሜን። ኢየሱስ ክርስቶስ ከነቢያት ይበልጣል። እግዚአብሔር ሙሴና ሳሙኤል በፊቴ ቢቆሙ የእስራኤልን የይሁዳንና የኢየሩሳሌምን ሕዝብ ይቅር አልልም ቢልም ፊቱ ከቆመው በቀኙ ከተቀመጠው ከኢየሱስ ክርስቶስ የተነሳ ግን የዓለምን ኃጢአት ይቅር ለማለት ደጁን ከፈተው። አሜን። በመገለጡ ተራራ ላይ በእግዚአብሔር ዘንድ በነበረው ክብር ሲገለጥ ክብሩን ሲያዩት ለሙሴ አንድ፣ ለኤልያስ አንድ፣ ለአንተ አንድ ዳስ እንስራና በቃ እዚሁ እንክረም ሲሉት ከሰማይ ድምፅ መጣ። No, no, no፣ ሙሴ ነቢያትን ይወክላል። ሙሴ ሕጉንና ኪዳኑን ይወክላል። ኤልያስ ነቢያትን ይወክላል። ታዲያስ የምወደው ልጄ ግን እርሱ ነው፣ እሱን ስሙት። እንግዲህ እግዚአብሔር አብ ሙሴንም አቁሞ፣ ኤልያስንም አቁሞ፣ ኢየሱስ ክርስቶስንም አቁሞ፣ ሶስት ምስክሮችን አቁሞ ደርድሮ የምወደው ልጄ እርሱ ነው፣ እርሱን ስሙት ካለ ምን ትፈልጋላችሁ? ለመጨረሻ ጊዜ ድምፁን ጮክ አድርጎ የተናገረው እግዚአብሔር በልጁ በኢየሱስ ክርስቶስ ነው። አሜን ነው። ከእርሱ የሚበልጥ ድምፅ የለም። ሌላ ድምፅ አትፈልጉ ወገኖች። ከኢየሱስ ክርስቶስ ከወንጌል የሚበልጥ ድምፅ የለም። ልዩ ተአምር የለም። ልዩ ተአምር ማን እንደሆነ ልንገራችሁ፣ ኢየሱስ ክርስቶስ ራሱ። እርሱ የእግዚአብሔር ተአምር ነው። የእግዚአብሔር ንግግር ነው። የእግዚአብሔር መልእክት ነው። እርሱን ከያዛችሁ እመኑኝ ምንም አያመልጣችሁ። እንደዚህ እያሉ አይደል የሚያታልሉ? በረከት ሊያመልጣችሁ ነው። ጉብኝት ሊያመልጣችሁ ነው። የሚገርም ድንቅ ጉብኝት ሊያመልጣችሁ ነው። ቅባት ሊያመልጣችሁ ነው እያሉ ነው የሰው ኪስ የሚበዘብዙት ወገኖች። ገንዘብ ሊለቀቅላችሁ ነው እያሉ ነው የሚበዘብዙን። No፣ ተአምር ተለቋል። በረከት ተለቋል። ጉብኝት ተለቋል። ቅባት ተለቋል። ኢየሱስ ክርስቶስ ከእግዚአብሔር ዘንድ መጥቶልናል።